እንደኔ ሀሳብ ግን ሩታ ናት ጥፋተኛዋ ማለት ነው። ምክንያቱም ብዙ ነገር ማድረግ ትችል ነበረ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ደረቻችሁ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በሌላ ቪዲዮ መጥቻለሁ። ሰሞኑ አነጋጋሪ በሆነው ሚዲያ ላይ በሚንሸራሸረው በአብርሽና በሩታና ዳኒ ጉዳይ እኔም ሀሳቤን ለመስጠት መጥቻለሁ ማለት ነው። ዳኒ ግን ዳኒ ሳይሆን ምነው ስሙ አብርሽ ያሳዝኖኛል። ምክንያቱም እሱ ነው አሁን እየተጎዳ ያለው። ምክንያቱም ሩታ ብዙ ነገር ማድረግ ትችል ነበር እሱ በገባበት ሰዓት። በእርግጥ አንቺ ነሽ ያመጣሽው ምናምን ያለው ዞሮ ዞሮ እሷ እንዳልሆነች በካሜራ በታጀበ ነው እሱም የገባው። በካሜራ ታጅቦ እንደመግባቱ መጠን ያኔ እሱ ምንም እንዳላወቀ ነው። ያኔ እሷ ምንም እንዳላወቀች ነው። ምክንያቱም እሷ ገብቶ ለማረጋጋት ሞክራ ነበረ። ይሄ ነገር እሱ ሳይመጣም ለማስወጣት ሞክራ ነበረ። ነገር ግን አሁን እሷ ለምሳሌ security አለ የሚኖሩት ካያችሁት አፓርታማ ነው። አፓርታማ ማለት እና security ያለ ብዙ ነገር አለ እዛ ውስጥ ማለት ነው። እና ሪስቴት ነው የሚኖሩት እና መኖሪያቸውን ደግሞ አየ ነው ማለት ነው። በዚህ አጋጣሚ እና ማሻላ ብለናል። ማሻላ ማሻላ ለውጥ ነው እና ስደት ብለካል ከዚህ በፊት እና ስደት ያልከው ግን በሰላም ነው። ኢትዮጵያን በኢትዮጵያ ስደት ሆነ ለእሷ ብለክ ተሰደክ እንዳልከውም ማለት ነው። ያው እንዳለው እንደ አብርሽ አባባል ነው እንግዲህ ስደት ከተባለ ኢትዮጵያ ላይ ከሀገር ወደ ሀገር መኖር ያኔ ከቦታ ወደ ቦታ እንበለው ኢትዮጵያ ላይ ዞሮ በፓስፖርት እስካልወጣን ድረስ ስደት አይባልም፣ ኢትዮጵያ ነው። Already ዛሬ ብትል ቤተሰቦችን ማግኘት የምትችል ነው ምናምን። እኛስ ምን እንበል? እናንተ እዛ ያላችሁ ስደት ያላችሁ የዛን ከስደት ስትሉ እኔ ወደ ዱባይ ሊመጡ ነው፣ ወደ ሳውዲ ሊመጡ ነው፣ ወዴት ሊሄዱ ነው ብዬ ወዴት ተሰደው ሊኖሩ ነው፣ በቃ ይዟ ሊጠፋ ነው፣ Europe ሊገባ ነው፣ አሜሪካ ሊሄድ ነው ምናምን እንደዛ ነበር ያሰብኩት ማለት ነው። ስደት ሲሉ ማለት ነው አልገባኝም ነበር። ብዙ ሲራሮጥ ቲክቶክ ላይ ነው በብዛት ያየሁት። እና ከዛ ለካ ስደት የተባለው ከቡታጅራ አዲስ አበባ፣ ከቡታጅራ አዲስ አበባ የአንድ ሰዓት መንገድ ናት። የአንድ ሰዓት መንገድ ናት። ስንት ኪሎ ሜትር ናት? እስቲ ንገሩ የቡታጅራ ልጆች። 130 ኪሎ ሜትር ትመስለኛለች ብዙ ጊዜ የቡታጅራ ልጆች ሲያወሩ እንደሰሙ ማለት ነው። እና ይሄ ስደት አይባልም። እና ስደተኞች ምን እንበል ለእኛም እያሰባችሁ ማለት ነው። እዚህ ጋር ለእኛም እያሰባችሁ ስደት ያልከው ማለት ነው። እንደ አባባልክም ስደት ከተባለ ለእሷ ብሎ ተሰዶ እንበል፣ ተሰዶ ይሄ ሁሉ ነገር ይሄ ሁሉ ድራማ የምታደርግበት ሩታ ናት። እኔ አሁን ብዙዎቻችሁ ሩታ አሳዘነች ምናምን የምትሉ ሰዎች ጤነኛ ናችሁ? ሩታ አታሳዝንም። የሚያሳዝነው አብርሽ ነው። ስንቴ ነው የአብርሽ ልብ የሚሰበረው? ስንቱ ነው የአብርሽ ልብ የሚሰብረው? ዳኒም ተብዬው የት ነበር እስከ ዛሬ የት ነበር? እነዚህ እንደዚህ ሲፋቀሩ እንደዚህ የሁሉ ደረጃ እስከ ስደት እስከ መውጣት ድረስ አብርሽ እስከሚደርስ ድረስ እሱ የት ነበር? በነገራችን ላይ እሷ የቡታጅራ ልጅ ናት። ያው ብዙ ቤተሰቦቿም እንደተናገሩ ከምር ሩታ ውሸታም ናት። ምክንያቱም ብዙ ነገር እየዋሸች ነው። አንደኛ ትውልድ ቦታ ዋሽታ ቤተሰቦቿን ለሱ ብላ በቃ ለሱ ብላ ሳይሆን ይመስለኛል አሁን እሱን እሷም ጎታው ልትሄድ ነው እንጂ ለሱ ብታስብ ኖሮ ሌላ ህይወት እያላት ሌላ ህይወት አትመሰረትም ነበር። ሌላ ህይወት ካላት ከጀርባዋ ያ ህይወት እንዳለ ያንን ፋይል ነበር መዝጋት የነበረባት ማለት ነው ሩታ። እና ያንን ፋይል ሳዘጋ ሌላ ፋይል መክፈት አልነበረባትም። ሰው እኮ አንዱን ፋይል ዘግቶ ነው ሌላ ፋይል የሚከፍተው። እና ሌላ ፋይል መክፈት አልነበረባትም። እና ደግሞ አውቀሽ ነው ያስገባሽው፣ ቤታችን እንዴት አወቀ፣ ቤታችን እንዴት አወቀ ላለው በእርግጥ አለሁ አለም ሊሆንም ይችላል። ይሄ ነገር ካደረገች ግን በጣም ከባድ ነው። ምክንያቱም ይሄ ወንጀል ነው፣ ወንጀል ነው ጭምር ማለት ነው። ብቻ ከባድ የሆነ በቃ እንደዚህ ያደረገች ተብሎ የሚታለፍ ነገር ሳይሆን ይሄ ወንጀል ነው። ምክንያቱም ቤት የማያውቀው ከሆነ ከዚህ በፊት ያው ከጓደኞች ከመሀል የሚያውቁት ካለ በዛ አጋጣሚ እነሱም ጠይቆ ሊሆን ይችላል። ግዴታ እሷን ብቻ መውቀስ የለበትም። ግን በዚህ ግን ያም ሆነ ይሄ የሆነ ግን እኔ ምን ያሳዝነኝ አብርሽ ነው ማለት ነው። ስደትም ከመውጣቱ አንፃር ስደት ከተባለ ስደትም ከመውጣቱ አንፃር ነው። የድራማም ከሆነ ትወናችሁ አሪፍ ነው። ድራማ ከሆነ ምንም አይደለም። ግን ለኦዲየንሶቻችሁም ክብር ይኖራችሁ እና ደግሞ ዳኒ ከእሱ ጋር ደስተኛ አይደለሽም ባለው ነገር እኔ ምንም ሊገባኝ አልቻለም። ምክንያቱም ከእሱ ጋር ደስተኛ ካልሆነች እስከ ዛሬ አንተ በፊት ለምን ደስተኛ አላረካትም? በፊት ለምን ደስተኛ አላረካትም? ከዛ በፊት እና ሩታ አሁን ከቤት አባሯታል። ከቤት ወጥታለች። መጀመሪያ ማውጥቷት ነበረ። ያኔ በወጣሽ ጊዜ እኮ በዛው መውጣት ትችይ ነበር። ተመልሰሽ መግባት መከራከር ምናምን አይጠበቅብሽም ነበር። ከዛ በኋላ ያለው ነገር እሱም ተረጋግቶ ከዛ በኋላ ያለው ነገር ማስተካከል ትችሉ ነበር ማለት ነው። ምክንያቱም ሴት ልጅ ግዴታ ለራሷ ክብር ሊኖራት ይገባል። ምክንያቱም ሴት ልጅ ወንድ ልጅ ላይ ወደኩኝ ተፈለጥኩኝ ስትል ወንዶች ትንሽ የበላይነት ይሰማቸዋል ማለት ነው። ምክንያቱም ሴት ልጅ ነው ወንድ ልጅ መለመን ያለበት እንጂ ሴት ልጅ ወንድ ልጅን መለመን የለባትም። ምክንያቱም ለራሷ ክብር ሊኖራት ይገባል አንድ ሴት ልጅ ማለት ነው። የፈለገ ቢሆን ሴት ምንም ጊዜ ተፈላጊ ናትና ሴት ልጅ ወንድ ልጅን በምትለምነው ነገር በእርግጥ የፍቅር ጥያቄ መጠየቅሽ ያ ስህተት ነው ብዬ አላሰብኩትም። ግን ቢሆንም ያኔ አንቺ ምንም ምንም ቢሆን በቃ እሱ ነው መጠየቅ ያለበት ማለት ነው። እሱ ነው መንበርከክ ያለበት። ወንድ ልጅ ነው፣ በወንድ ልጅ ነው የሚያምረው ሁሉም ነገር። በአሁኑ ሰዓት ደግሞ በተለይ ነገ ራሱ ክብር አይኖርሽም። አንቺ እኮ ነሽ ለምነሽ የመጣሽው፣ አንቺ እኮ ነሽ እንደዚህ ያልሽው። አሁን audience ኦች ጭምር ተመልካቾቹ ጭምር እንደዛ ነው። ምክንያቱም እሷ ናት እኮ የመጣችው ለምንስ እንደዚህ ያደረገችው ብለን ነው እያሰብን ያለ ነው። ለምን አሁን እንደዚህ ያደረግሽበት ምክንያት እየገባን አይደለም። አንቺ ነሽ እውነት የመጣሽው አንቺ ነሽ። ምክንያቱም እንደ አጋጣሚ ፍቅር ይዞኝ ነው እንዳትይ፣ አንቺ ነሽ ያፈቀርሽው፣ ይሄ ልጅ አፈቀርሽው፣ ተቀበለሽ ፍቅርሽ። ከዛ በኋላ አጣጣመሽ ጣፋጭ ናት አለ ማለት ነው። ጣፋጭ ናት ሲል ደግሞ ነው በቃ ከጣፈጥኩ አይቀር ብለሽ ነው ይሄን ነገር ደግመሽ ያመጣሽው ወለስ ሩታዬ አልገባኝም ማለት ነው። እና ሩታ በጣም መወዳህ ልጅ ናት። የሩታ ጥላቻ ኖሮብኝ አይደለም ይሄን ስናገር፣ ያው ሀቅ ሀቁ ነው የታየውን ነገር ነው የምናወራው ማለት ነው። እና ለማንኛውም ግን አብሽር፣ አይዞክ አይዞክ። ሩታ ብትሄድ ሌላኛው ሩታ ደግሞ ትመጣለች። ፍቅር እንደሄደች ሌላኛው ፍቅር እንደመጣችም ሩታም ከሄደች ደግሞ ሌላኛው ሩታ ይዘን እናመጣለን። አይዞክ፣ ይመጣሉ እንዴ ይመጣሉ፣ አታስብ፣ በራሳቸው ጊዜ ይመጣሉና አሁን ግን ሩታንም ብዙም አታስከፋት። እኔ ብዙም ሩታ ይክፋት የምል ሰው አይደለሁም። ስታለቅስ ታሳዝነኛለች። በተለይ ሴት ልጅ ሲያለቅስ ደስ አይለኝም እኔ ማለት ነው። እንደ ሴትነት ይመጣል ሴት ልጅ በወንድ ልጅ ማልቀስ የለባትም ብዬ የማስብ ሰው ስለሆንኩኝ ማለት ነው። እና ብዙ አታልቅሺ ስልሽ ነው። አይዞሽ በርቺ። ያለው ነገር ቶሎ ለማስተካከል ሞክሩ። አንድ ላይ ቤታችሁን ንፋስ አታስገቡ። ይሄ prank ከሆነ ደግሞ ትዳራችሁ ላይ prank አታብዙ፣ ጥሩ አይደለም። ምክንያቱም ለወደፊቱ አንድ ቀን ውሸት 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 አንድ ቀን እውነት ትሆናለች። ትዳራችሁ ላይ እንደዚህ አይነት ነገር ባታስገቡ ጥሩ ነው ባይ ነው። Bye bye።